ትናንትናው ዕለት ወደ ኤርትራ ያቀኑት የሶማሊያው ፕሬዝዳንት ከኢሳያስ አፈወርቂ ጋር በኢትዮጵያ ጉዳይ ሲመክሩ አምሽተዋል። በቱርክ የተደረሰው የሰላም ስምምነትን ተከትሎ መደናገጥ የፈጠረባቸው የኤርትራው ፕሬዝዳንት የሶማሊያውን ፕሬዝዳንት ወደ አስመራ ጠርተው በኢትዮጵያ ጉዳይ ሲዶልቱ አምሽተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ከአንካራው ስምምነት በኋላ ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር ሲመክሩ ይህ የመጀመሪያው ነው። የኤርትራው ፕሬዝዳንት ኢሳያስ የአፍሪካ ቀንድ ሁከት ከሚፈጥሩ የውጭ ኃይሎች ጣልቃ ገብነት ራሱን መጠበቅ አለበት ማለታቸው በማስታወቂያ ሚኒስትራቸው በኩል ተሰምቷል። ፕሬዝዳንቱ አክለውም በኤርትራ፣ ሶማሊያና ግብጽ መካከል የተፈረመው ስምምነት ዓላማው በሶማሊያ መረጋጋት ማምጣት እንዲሁም የአፍሪካ ቀንድና የቀይ ባህር ሀገራትን የጋራ ጥቅም ማስጠበቅ ነው ማለታቸውን መግለጫው ጠቁሟል። ባሳለፍነው ሳምንት የግብጽ ውጭ ጉዳይ ሚኒስትር ቀይ ባህርን መጠበቅና መጠቀም ያለባቸው በቀይ ባህር ዙሪያ ያሉ ሀገራት ብቻ መሆን እንዳለባቸው መግለጻቸው የሚዘነጋ አይደለም። ኢትዮጵያና ሶማሊያ ከጥቂት ሳምንታት በፊት በቱርክ አንካራ ተገናኝተው በመካከላቸው ያለውን ውጥረት ለማርገብ መስማማታቸው ይታወሳል። የሶማሊያው ፕሬዝዳንት የአስመራ ጉብኝት እያደረጉ ያሉበት በአፍሪካ ቀንድ ውጥረት በነገሰበት ወቅት ነው። ኢትዮጵያና ሶማሊያ በአንካራ ከደረሱት ስምምነት በኋላ ግብጽ ወታደሮቿን በአዲሱ የአፍሪካ ህብረት የሶማሊያ ሰላም አስከባሪ እንደምታካትት አሳውቃለች። የግብጽ ውጭ ጉዳይ ሚኒስትር ከሶማሊያ በቀረበልን ጥያቄ መሰረት ወታደሮቻችንን ወደ ሶማሊያ እንልካለን ብለዋል። ባለፈው ሰኞ የሶማሊያ መንግስት በጁባላንድ የኢትዮጵያ ወታደሮች በሶማሊያ ጦር ላይ ጥቃት ፈጽሟል ሲል መክሰሱ ይታወሳል። ኢትዮጵያ ይህንን መግለጫ ተከትሎ በሰጠችው ምላሽ ግጭቱ የተፈጠረው በሶስተኛ ወገን ነው ብትልም ስም ከመጥቀስ ተቆጥባለች። በኢትዮጵያና በኤርትራ መካከል ያለው በዲፕሎማሲያዊ ግንኙነት መሻከሩ እየተገለጸ ባለበት ወቅት ሶማሊያ፣ ኤርትራ እንዲሁም በታላቁ ህዳሴ ግድብ ከኢትዮጵያ ጋር የምትወዛገበው ግብጽ ስምምነት ላይ መድረሳቸው ይታወሳል። በተያያዘ መረጃ የሶማሌ የውጭ ጉዳይ ሚኒስትር አህመድ ፊቂ ሶማሊያ በቀይ ባህር ዳርቻዋ ላይ ለኢትዮጵያ የባህር በር ሰጥታለች ተብሎ የተሰራጨውን መረጃ ትናንትና በኤክስ ገጻቸው አስተባብለዋል። መረጃውም አንዳችም መሰረት የለውም ያሉት ፊቂ ሶማሊያ ሉዓላዊነቷንና የግዛት አንድነቷን ለማስከበር ምንጊዜም ቁርጠኛ እንደሆነች ገልጸዋል። የጉዳይ ሚኒስትሩ ይህንን ማስተባበያ የሰጡት ሶማሊያ የአንካራውን ስምምነት ተከትሎ ለኢትዮጵያ የባህር በር እንደሰጠችና ባህር በሩ ግን ለባህር ኃይል ጣቢያ ሳይሆን ለወደብ አገልግሎት ብቻ እንደሚውል ፊቂ ተናግረዋል። በዚህም በቱርክ አንካራ ድርድር ወቅት ኢትዮጵያ ደህንነቱን የተጠበቀ የባህር የመግቢያ በር ታገኛለች ተብሎ የተሰራጨውን ዘገባ ሐሰት ነው ሲሉ ተናግረዋል። በኢትዮጵያና በሶማሊያ በቱርክ የተካሄደው የሰላም ስምምነት በሳምንታት ዕድሜ ውስጥ ችግር ውስጥ መግባቱ እየተዘገበ ይገኛል። ሶማሊያ መንግስት የተሰጠውን መግለጫ ተከትሎ የኢትዮጵያ መንግስት እስካሁን ምንም አይነት መልስ ያልሰጠ ሲሆን የሁለቱ ሀገራት ግንኙነት ከደፈረሰበት አንድ ዓመት በኋላ ሰላም ያወርዳሉ ተብሎ የተጠበቀው ስምምነት ከጅምሩ አጠራጣሪ ሆኗል።